እንዴት አደራችሁ? እንኳን አደረሳችሁ። ክብርት ወይዘሮ ወርቅሰሙ ማሞ የአማራ ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ፣ ክብርት ዶክተር ሂሩት ካሳው የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ክቡራን ክልላችሁን ወክላችሁ ወንድም ከሆነው የአማራ ክልል ሕዝብ ጋር በዓሉን ለመታደም እዚህ የተገኛችሁ የሁሉም ክልሎች የባህልና ቱሪዝም ቢሮ የስራ ኃላፊዎችና የባህል አምባሳደሮች፣ የተከበራችሁ የሀገራችን ሕዝቦች፣ የአማራ ክልል ሕዝቦችና ከክልላችን ውጭ በሀገር ውስጥና በውጭ ሀገር የምትኖሩ የአማራ ብሔር ተወላጆች፣ የተወደዳችሁ የባህር ዳር ከተማ ነዋሪዎች፣ ወጣቶች፣ የተወደዳችሁ የዚህ በዓል ዋና ተዋናይ የሆናችሁ ልጃገረዶችና ወጣቶች፣ ክቡራንና ክቡራት፣ በቅድሚያ በክልላችን አብዛኛው አካባቢ በተለይም ደግሞ በዋግምራ ብሔረሰብ አስተዳደር ሻደይ፣ በላስታ ላሊበላና ሌሎች የክልላችን አካባቢዎች አሸንድዬ እንዲሁም በራያ ቆቦ ሶለል በየዓመቱ በድምቀት የሚከበረውን ሃይማኖታዊና ባህላዊ በዓል እነሆ ዛሬ በክልል ደረጃ ሻደይ አሸንድዬ ሶለል ለሰላምና ለአንድነታችን በሚል መሪ ቃል ለማክበር በርዕሰ መዲናችን ባህር ዳር ከተማ በመገናኘታችን እኔም በዚህ ታሪካዊ ባህላዊና ሃይማኖታዊ በዓል ላይ በመታደም ያለኝም መልእክት እንዳስተላልፍ በመጋበዜ የተሰማኝን ልባዊ ደስታ በክልሉ መንግስትና በራሴ ስም እየገለጽኩ እንኳን አደረሳችሁ፣ እንኳን ደህና መጣችሁ ለማለት እወዳለሁ። ባህር ዳር ከተማችን የተባበሩት መንግስታት የሳይንስ የትምህርትና የባህል ድርጅት ዩኔስኮ የዓለም የትምህርት ከተማ ተብላ የተመረጠች፣ ታላቁን የጣና ሐይቅ ተንተርሳና ረጅሙን የአባይ ወንዝ ታቅፋ የተመሰረተች፣ የብዙዎች ቀልብ የምትስብና ለወደፊቱ በአግባቡ ካለማናት በዓለም ከሚገኙ ውብ ከተሞች ተርታ መሰለፍ የምትችል እጅግ ያማረችና የተዋበች ከተማችን ናት። ቀደምት ታሪኮችም ይሁኑ እነዚህን የሚያረጋግጡ አሁን አሁን እየወጡ ያሉ የምርምር ህትመቶች የሁላችንም የዘር ግንድ የተመዘዘው በዚህ ታላቅ የጣና ሐይቅ ደሴትና በዚህችው እንቁ ከተማችን ከባቢ ውስጥ እንደሆነ መመስከር ከጀመሩ ቆይተዋል። እናም የባህር ዳርና አካባቢዋ ነዋሪዎች በመሆናችን እጅግም ልንኮራ ልንደሰት የሚገባን ሲሆን መጪው ጊዜ ከመገፋፋት ወጥተን በጋራ በትጋትና በታታሪነት መስራት ከቻል ድሮ የነበርንበትን የልህቅነትና የስልጣኔ መንበር መቆናጠጥ እንደምንችል ያለ ጥርጥር መናገር እችላለሁ። በመሆኑም በባህር ዳርና የጣና ሐይቅ አካባቢ የምንኖር በመሆኑ ያለን የመልማት እድል እጅግ ሰፊ መሆኑን መረዳት ይቻላል። የባህል ልማት ደግሞ ለውቢቷ ባህር ዳር የሚመጥን የወደፊቱ የልማት ዘርፍ ሊሆን ይገባል። ውድ የፌስቲቫሉ ተሳታፊዎች፣ የተከበራችሁ የዝግጅቱ ታዳሚዎች፣ ክቡራንና ክቡራት፣ የአማራ ክልል ሰፊ የሚታረስ መሬት፣ የሚለማ ደን፣ በርካታ ማዕድን፣ በክልሉ ብቻ የሚገኙ የዱር እንስሳት፣ በርካታ የእንስሳት ሀብት፣ በጋ ከክረምት የሚፈሱ ወንዞች ያሉበት፣ የገጸ ምድርና የከርሰ ምድር ውሃ መገኛ የሆነ የውሃ ማማ የሆኑ ጮቄና የጉና ተራሮች መገኛ፣ በርካታ የቱሪስት መስህቦች ያሉበት፣ የሚዳሰሱና የማይዳሰሱ ቅርሶች ባለቤት የሆነ የበርካታ ምሁራን ከያንያንና ጸሐፍት የሊቀ ሊቃውንት መፍለቂያ፣ የባህል ትሩፋቶች የበዙበት፣ ብርቅና ድንቅ ቅርሶች የሚገኙበት ክልል ነው። ከሌሎች የሀገራችን ሕዝቦችና ብሔር ብሔረሰቦች ተዋልዶ ተዛምዶና ተጋምዶ የሚኖርባቸው በርካታ እሴቶችም ያሉት ሕዝብ ነው። ከነዚህ ውስጥም በዚህ ሳምንት እየተከበረ የሚገኘው ሻደይ፣ ሶለል፣ አሸንድዬ ይገኙበታል። በተለይ በተለያዩ አካባቢዎች ውብና ማራኪ በሆኑ ዝግጅቶችና ትዕይንቶች እንዳከበርን ሁሉ ዛሬ ደግሞ በአካል ተገኝተን እንግዶቻችንንም ይሁን በአካል ያልተገኙ በቴሌቪዥን መስኮት የሚከታተሉ በርካታ አካላትን ዘመን ባልከለሰው አብሮነታችሁና ፍቅራችሁ ልታስደንቁት እንዲህ ባማሩና ህብረ ባህል አልባሳትና ጌጣጌጦች አጊጣችሁና ውብ ሆናችሁ በውቢቷ ባህር ዳር በዚሁ ስቴዲየም ከትማችሁ ስመለከት ከፍተኛ ኩራት ተሰምቶኛልና በድጋሚ እንኳን አደረሳችሁ እንኳን አደረሰን ለማለት እወዳለሁ።
ሻደይ፣ ሶለልና አሸንድዬ ከጥንት ጀምሮ ከትውልድ ትውልድ የሚተላለፍ የደስታ፣ የፍቅር፣ የአብሮነት፣ የመከባበር፣ የመቻቻል፣ የመጻኢ ጊዜ ብሩህ ተስፋ መገለጫ እና የመሳሰሉት ባህላዊ ትሩፋቶች ተምሳሌት ናቸው። እነዚህና ሌሎች የክልላችን ሕዝቦች ታሪካዊ፣ ባህላዊና ሃይማኖታዊ እሴቶቻችንን ስናከብር ዛሬ ላይ ድምቀትን፣ ውበትንና ኩራትን ከማጎናጸፋችን በተጨማሪ ጥበባቸውን ተረድተን ስንኖራቸው ደግሞ ታላቅ ሕዝብ ያደረገንን የሰላም፣ የፍቅርና አንድነት መልእክቶች ተምሳሌቶች እንደሆኑ እንረዳለን። ከአበው ጥበብ ማዕድ ከተቋደስን የማንሻገረው ተግዳሮት፣ የማንወጣው ዳገት፣ የማንቀርፈው የችግር ሸለፈት እንደማይኖር እርግጠኞች ነን። ታዲያ እኛም ዛሬ ከአበው የወረስናቸው፣ የተኖረባቸው፣ አሁን የምንኖርባቸው እና የምንጽፋቸው ታሪኮች ለመጪው ትውልድ ሁሌም ሳይበረዙና ሳይሸራረፉ እንደነበሩ ደምቀው የሚተላለፉና የሚከበሩ ተምሳሌቶች እንዲሆኑ የክልላችን ሕዝብ የታሪክ፣ የባህልና የሃይማኖት ታላቅነት ምንጊዜም የሚያስረዱ መሆናቸውን ላፍታም ሳንዘነጋ ነው። ታላቅነት ስንል ደግሞ ችግር ሲገጥመው አንድነቱን ጠብቆ ከችግሩ በላይ በመሆን በራሱ ዘላቂ መፍትሄ መስጠት የሚችል እንጂ የማይከፋፈልና ችግር የማይፈታው፣ ለችግር እጅ የማይሰጥ ብርቱ ማለታችን ነው። ታላቅነት ስንል ሌሎችን የሚያከብር፣ አክብሮም ራሱን የሚያስከብር፣ ከምንም በላይ ለሰላም ዋጋ የሚሰጥ ጀግና ማለታችን ነው። ታላቅነት ስንል የአኩሪ ታሪክ፣ ባህል፣ የሃይማኖት ባለቤቶች የሆነ ማለታችን ነው። ታላቅነት ስንል ሌሎች የችግር አዙሪት አረንቋ ውስጥ ገብተው በሚማቅቁበት ጊዜ መፍትሄ በመሆን የሚታደግ ማለታችን ነው። ስለሆነም ታላቅነታችንን መጠበቅ የምንችለው እንዲህ ዛሬ ከተለያዩ አካባቢዎች የጋራ ታሪካችንን፣ ባህላችንንና ሃይማኖታችንን በአማረና በተዋበ አስደማሚ ስርዓትና የአብሮነት ስሜት እያከበርን ለዓለም ሕዝብ ሁሉ ማንነታችንንና ታላቅነታችንን ለማሳየት በዚህ ስቴዲየም አንድ ሆነንና ደምቀን እንደታደምን ሁሉ ክልላችንን ወደ ከፍታው ማማ ለማሸጋገር ከፊታችን ከተደቀኑ ፈርጀ ብዙ ተግዳሮቶች በድል አድራጊነት ለመወጣት ከመቼውም ጊዜ በላይ እርስ በርሳችን ተደጋግፈን በአክብሮትና በአንድነት ስሜት በተሰለፍንበት የሙያ ዘርፍ ሁሉ ከልብና በቁጭት በመስራት ያሳለፍነውን የጉዳት ጊዜ ለማካካስ እና እኛም እንደ ቀደሙት እንቁ አባቶቻችን ሁሉ የራሳችንን ትውልድ አሻራ ለማስቀመጥ ስንችል ብቻ ነው ታላቅነታችንን መጠበቅ የምንችለው። ክቡራንና ክቡራት፣ በክልላችን በባህል ዘርፍ ለውጥ ማምጣት የምንችለው በመንግስት በሚወሰዱ እርምጃዎችና እየተሰሩ ባሉ ጅምር ጥረቶች ብቻ ሳይሆን በጉዳዩ ዙሪያ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራን፣ ወጣቶችና በአጠቃላይ መላው ሕዝብ በባለቤትነት ስሜት መንቀሳቀስ ሲችልና ባህሉን ከሌሎች ባዕድ ነገሮች በመጠበቅ ማልማት ሲቻል ብቻ ነው። ከቅርብ ጊዜ ወዲህ በዓሉን በተባበሩት መንግስታት የትምህርት፣ የሳይንስ፣ የባህል ድርጅት ዩኔስኮ በማይዳሰስ ወካይ ባህላዊ ቅርስነት እንዲመዘገብ እየተሰራ ይገኛል። የተጀመሩ ጥረቶች ተጠናክረው እንዲቀጥሉና ውጤታማ እንዲሆኑ የክልሉ መንግስት ጉዳዩ ከሚመለከታቸው አካላት ጋር በቅርበት በመስራት አስፈላጊውን ድጋፍ የሚያደርግ ሲሆን፣ በዚህ አጋጣሚ በአካል የተገኛችሁም ይሁን በአካል ባትገኙም በተለያዩ ሚዲያዎች በዓሉን የምትከታተሉ የክልላችን ምሁራን፣ ባለሀብቶች፣ አርቲስቶች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ በተለይም የሚዲያ አካላት በዓሉን በማይዳሰስ ወካይ ባህላዊ ቅርስነት እንዲመዘገብ የድርሻችሁን የጎላ ሚና እንድትጫወቱ ለማሳሰብ እወዳለሁ። ተባብረን በአንድነት ከሰራንም እንደምናሳካው አምናለሁ። በመጨረሻም ለዚህ ያማረ ዝግጅት ስኬት ሌት ተቀን ለሰራችሁ አመራሮች፣ ሙያተኞች፣ የባህል አምባሳደሮች፣ የባህር ዳር ከተማ ወጣቶች፣ ልጃገረዶች፣ የሚዲያ አካላት፣ የጸጥታ ኃይሎች፣ የሆቴል ባለሀብቶችና ሰራተኞቻችሁ፣ የባህር ዳር ከተማ ነዋሪዎች፣ የበዓሉ ፈርጥ የሆናችሁ የበዓሉ አክባሪዎች፣ ተቋማት በራሴና በክልሉ መስተዳድር ምክር ቤት ስም ያለኝን አክብሮት እየገለጽኩ የባህር ዳር ቆይታችሁ ያማረና የተሳካ እንዲሆን እመኛለሁ። መልካም በዓል። ሻደይ አሸንድዬ ሶለል ለሰላምና ለአንድነታችን። አመሰግናለሁ።
የተከበሩ አቶ ተመስገን ጥሩነህ የአማራ ብሔራዊ ክልላዊ መንግስት አስተዳደር የዕለቱ የክብር እንግዳ፣ በይፋ መክፈቻ ስላደረጉልን በክብር አመስግነን ወደ ቦታቸው እንሸኛለን። ሞቅ ባለ ጭብጨባ ተቀበሉልን። በያላችሁበት ሁላችሁንም እንኳን አደረሳችሁ፣ እንኳን አደረሰን።